ያወጣው ዜና ነበር። አቶ ለማ መገርሳ ዙሪያ በቀብር ስነ ስርዓት ላይ ያደረጉት ንግግር እንዳይተላለፍ መታገዱ በሰራተኞቹ ዘንድ፣ በኦቢኤን ሰራተኞች ዘንድ ቅሬታ አስነሳ የሚል ዜና ይዞ ወጥቶ ነበረ። የመከላከያ ሚኒስትር ናቸው አቶ ለማ መገርሳ። እንግዲህ እሳቸው ንግግር፣ ለዚያው ምንም አይነት ፖለቲካዊ ይዘት የሌለው ንግግር እንዳይተላለፍ ማገድ ምንድን ነው የሚሰጥህ ትርጉም? እና የት ላይ ነው ይሄ ሁሉ እንትን ስህተት የተፈጠረው? የለውጥ መሪዎች ናቸው ብለን የተቀበልናቸው፣ ያጨበጨብንላቸው፣ ተስፋ የጣልንባቸው መሪዎች ናቸው አሁንም ያሉት። እና የቱ ጋር ነው ከመንገድ የወጡት? እዚህ ደረጃ የራሳቸውን ከፍተኛ አመራር ንግግር አየር ላይ እንዳይውል እስከ ማገድ ድረስ የተደረሰው የቱ ጋር በተፈጠረ ስህተት ነው?
አንዱ እንጭጭነትን ነው የሚያሳየው፣ political inexperience፣ በጣም መደናበራቸውን ነው የሚያሳየው። በሁለተኛ ደረጃ ደግሞ ምን ያህል ሰውየውን እንደሚፈሩት ነው የሚያሳየው። ሌላው ደግሞ እዛም ስለነበርኩ አይቼዋለሁ። እሱ እዛ እንደሚመጣ አይታወቅም ነበር። የእሱ ስም ሲጠራ በጣም በሀዘን ተመስጦ የነበረው ህዝብ ሀዘኑን ረስቶ ቅልጥ ያለ ጭብጨባና ማፏጨት ውስጥ ነበር የገባው ስሙን እየጠራው። ብዙ የብልጽግና ባለስልጣናቶች እዛ ስለነበሩ መልእክቱ በጣም ግልጽ ነበረ። ይሄ እንዳይሰማ ነው የሚፈለገው። ለማ የዚህ ሀገር ትልቅ ባለውለታ ነው። ውስጥ ስለነበርኩ አንዳንዴ ያው እየተያዝኩ መናገር አለብኝ ነገሮች እያስቀረው እንጂ ለማና ገዱ ባይኖሩ ኖሮ ኢህአዴግ አይኖርም፣ ብልጽግና የሚባል አይኖርም። Full revolution ነበር የምንገባው። ከሁለቱ ጋር መናበብ ባይቻል ኖሮ፣ የህዝቡን ልብ ትርታ፣ ለማ የኦሮሞን ህዝብ ትርታ፣ ገዱ የአማራን ህዝብ ትርታ፣ እየተለወጠ የመጣውን የህዝብ ትርታ አዳምጦ አብሮ መራመድ አስፈላጊ መሆኑን አምነው ባይንቀሳቀሱ ኖሮ ዛሬ አናወራም ነበር ስለእነዚህ ሰዎች። ሌላ ታሪክ ውስጥ ነበር የምንኖረው። ለውጡም ከመንገድ ላይ መውጣት የጀመረው ለማና ገዱን የሚያካክሉ፣ የህዝብን ልብ ትርታ ማዳመጥ የሚችሉ፣ ከራሳቸው አሳልፈው ሀገርን ማዳመጥና ሀገርን መምራት የሚችሉ ልምድና wisdom ያላቸው ግለሰቦች ወደ ጎን ከተገቡ በኋላ ነው። አልዋሽህም። እኔም ኢህአዴግ መራሽ ሽግግር ይፈጠር ብዬ የገፋሁት እነዚህን ሁለቱና ሌሎች የተወሰኑ ግለሰቦች ላይ በነበረን እምነት ባሳዩን demonstrated skills ነው። አሁንም እነዚህ ሰዎች መግፋት ሳይሆን እኔ እነሱን ብልጽግናዎችን ብሆን ስህተት አርሞ የእነዚህን ሰዎች ምክርና አመራር መቀበል ይረዳቸው ነበር። ይባስ ብሎ ግን አይናችሁን አኒ ድምጻችሁን አንስማ ለማለት የተደረገ inexperienced የሆነ ውሳኔ ነው የሚመስለኝ። ያ ግን ብዙም የሚያስኬድ አይመስለኝም። I think ለሀገርም ሁለቱም ነገር እዛ ሄዶ ህዝቡ ያሳየው ትዕይንትም ስልጣን ላይ ያሉ ሰዎችም መከላከያ ሚኒስትር መሆኑ ብቻ አይደለም። ለማ ማለት እኮ ቀላል ነገር አይደለም። He's an institution by himself። ምን ማለት ነው? ይቺን ሀገር ከገደል መግባት ያዳነ፣ ቄሮና ኢህአዴጎች እንዳይጨራረሱና ሀገር እንዳትፈርስ ያዳነ ድልድይ የሆነ ሰው ነው እና እሱን ድምፅ ለማፈን መሄዳቸው ይሄ ፓርቲ ሀገርን ወዴት መውሰድ እንደሚፈልግ፣ እድሉን ቢያገኙ ምን አይነት ጨቋኞች መሆን ፍላጎት እንዳላቸው፣ በተራው ዜጋ ላይ ሳይሆን on one of their own ተሸክሞ እዚህ ላደረሳቸው፣ ከወንበር ተነስቶ ወንበር ላይ ላስቀመጣቸው የሚያደርጉት ደግሞ ይህ ሽግግር ችግር መግባት እኔም ተስፋ መቁረጥ የጀመርኩት አንደኛ ለማ ወንበሩን ለቆ ይሄ ነገር ነው። ሁለተኛ ለማና ገዱ ከመንግስት ውስጥ ከነበራቸው ቦታ እየተገፉ፣ ለይስሙላ ብቻ ተቀምጠው እየተገፉ በሄዱ ቁጥር በ theory ያስቀመጥነው transition through reform ብለን ያስቀመጥነው Transition through reform የሚሰራው reform minded, experienced democrat የሆኑ ሰዎች በአመራር ላይ ሲኖሩ ነው። የእነሱ ከዛ መገፋፋት ነው አሁን ላለነው ሽኩቻ ውስጥ እየከተተ ያለው። I think መልእክቱ clear ነበር ይመስለኛል።